በትግራይ ክልል የነዳጅ እጥረት መከሰቱ ተሰማ። ከፍተኛ የሆነ የነዳጅ እጥረት በክልሉ በመከሰቱ ሳቢያ ሁሉም ሊባል በሚችል ደረጃ ማደያዎች ነዳጅ የለንም የሚል ምላሽ መስጠት መጀመራቸውን የክልሉ ንግድ ቢሮ ለአራዳ ገልጿል። ኢትዮጵያ ከዓመታት በኋላ በታሪኳ ከፍተኛ ነው የተባለውን ገቢ በቡና ምርት ማግኘት መቻሏ ተነገረ። የኢትዮጵያ ቡናና ሻይ ባለስልጣን እንዳስታወቀው ሀገሪቱ በቡና ምርት ከዓመታት በኋላ ከፍተኛ ገቢ ማግኘት መቻሏን በመግለጽ በግንቦት ወር ብቻ 209.54 ሚሊዮን ዶላር ገቢ በማግኘት የእቅዱን 107% ማሳካቱ ተመልክቷል። ደቡብ ኮሪያ ለኢትዮጵያ ለተለያዩ ስራዎች የሚውል የገንዘብ ድጋፍ ልታደርግ መሆኑ ተሰማ። ደቡብ ኮሪያ ለኢትዮጵያ በ4 ዓመት ውስጥ ለመሰረተ ልማት፣ ለሳይንስና ቴክኖሎጂ፣ ለጤናና ለከተማ ልማት የሚውል 1 ቢሊዮን ዶላር የፋይናንስ ድጋፍ ለማድረግ ስምምነት ማድረጓ ተዘግቧል። የኢትዮጵያ መንግስት ለ2017 ባዘጋጀው ረቂቅ በጀት 139.3 ቢሊዮን ብር ያህሉን ለዕዳ መክፈያ እንዲውል መደበ። ከዕዳ ክፍያ በመከተል ከፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛውን ድርሻ የያዙት መንገድ፣ ትምህርት፣ መከላከያ፣ ጤና እንዲሁም ፍትህና ደህንነት ዘርፎች ናቸው ተብሏል። አድማጮች፣ የአራዳ የደቂቃ ስብስብ የቢዝነስ ወሬዎች የሰማችኋቸው ነበሩ።